የምትገኝበትን ዝቅተኛ የሎጂስቲክ አገልግሎት ደረጃ ለማሻሻል የባለድርሻ አካላት ቅንጅታዊ አሰራር አስፈላጊ ነው ተባለ። መተግበር በተጀመረው ብሔራዊ የሎጂስቲክ ስትራቴጂ ላይ ይበልጥ ለመስራት የትራንስፖርት ሚኒስቴር የማሪታይም ጉዳዮች ባለስልጣን ከባለድርሻ አካላት ጋር መክረዋል። አስማረ ብርሃኑ።
በኢትዮጵያ የወጪና ገቢ ንግድ ዕቃዎች የሚጓጓዙበት መንገድ ከፍተኛ ወጪን የሚጠይቅና ረጅም ጊዜን የሚወስድ ነው። የዓለም ባንክ በየ2 ዓመቱ በሎጂስቲክስ አገልግሎት ለሀገራት በሚያወጣው ደረጃ ኢትዮጵያ አሁን ላይ 131ኛ ደረጃ ላይ ትገኛለች። በግል የተሰማሩ የዕቃ አስተላላፊዎችና ትራንስፖርተሮች የሀገሪቱ የሎጂስቲክስ አገልግሎት ለጊዜና ገንዘብ ብክነት የሚዳርግ ነው ይላሉ።
ሌላው ዓለም ከ5 እስከ 7 ቀን ሊሰራ የሚችለውን እኛ ከ110 ቀን የሚደርስ ጊዜ ነው እየፈጀብን ያለው። ሎጂስቲክስ ይሄን ያህል ተጎተተ፣ ሎጂስቲክስ ይሄን ያህል የተንዛዛ ሁኔታ ውስጥ ገባ ማለት የሀገሪቱ resource ቢያንስ 48% የሚሆነው የሀገሪቱ resource ሎጂስቲክስ ላይ ነው ያለው። Importer ኡም አልተጠቀመ፣ exporter ኡም አልተጠቀመም። ሜዳ ላይ፣ ጉዞ ላይ እና አየር ላይ ነው ያለው ማለት ነው።
በተለይ በሁለቱ መንግስታት መፈታት ያለባቸው ጅቡቲ ወደብ ውስጥ ያሉ በርካታ ችግሮች አሉ። ተሽከርካሪዎች ለመጫን ይገባሉ፣ ለረጅም ቀናት ይቆማሉ፣ ይጉላላሉ። ስለዚህ ይሄ efficiency ን ይቀንሳል ማለት ነው።
ያልተቀናጀ የሎጂስቲክስ ስራ ስላለ ይሄኛው ደግሞ ከእቃ፣ ከገንዘብና ከመረጃ ፍሰት ጋር የተያዘ ይዘገያል። ስለዚህ በ infrastructure ም ስታየው፣ በጊዜም ስታየው፣ በወጪም ስታየው፣ በቅንጅትም ስታየው አፈጻጸማችን ደካማ ነው። በዚህ ምክንያት አጠቃላይ performance index ኡ ስታየው በቃ በጣም ዝቅተኛ ነው።
መተግበር ከጀመረ አንድ ዓመት የሆነውና እስከ 2020 የሚቀጥለው የብሔራዊ ሎጂስቲክስ ስትራቴጂ በዘርፉ ጎልተው የሚታዩ ችግሮችን በሂደት ሙሉ በሙሉ እንደሚቀርፍ ተስፋ ተጥሎበታል።
ቅንጅቱ ካለ ትልቅ መሰረታዊ ለውጥ ያመጣል ብለን ነው የምናስበው እና በአጭር ዓመታት እንደኔ አሁን ያሉብንን የሎጂስቲክስ ስርዓታችን ጥሩ አለመሆኑ አመላካች የሆኑ ስታንዳርዶች፣ መለኪያዎች በአጭር ጊዜ የተሻለ ሆነው እናገኛቸዋል።
የትራንስፖርት ሚኒስቴርና የኢትዮጵያ ማሪታይም ጉዳዮች ባለስልጣን በብሔራዊ የሎጂስቲክስ ስትራቴጂ አተገባበር ላይ ከባለድርሻ አካላት ጋር መክሯል። የዘርፉን ዝቅተኛ አገልግሎት ለማሻሻል የሁሉም ባለድርሻ አካላት በጋራ ሊሰሩ ይገባልም ተብሏል።
ሀገራችን በተለያዩ ዘርፎች ትርጉም ያላቸውን ለውጦች እያስመዘገበች ያለች ቢሆንም፣ በሎጂስቲክስ ዘርፉ ግን ስንመለከት ከጊዜ ወደ ጊዜ ከነበርንበት ደረጃ ወደ ኋላ እየተመለስን እድገቱን ሊመጥን የሚችል የመሰረተ ልማት፣ የአስፈጻሚ ተቋማት፣ የቴክኖሎጂ አቅርቦት እና ሌሎች ጉዳዮች ባለማደጋቸው የሚፈለገውን ስኬት ማረጋገጥ ሳንችል ቀርተን አሁን ላይ በሎጂስቲክስ ጥሩ ስም ካላቸው ሀገሮች ተርታ ሳይሆን ዝቅተኛ ደረጃ ካላቸው ሀገሮች ተርታ ተሰልፈን እንገኛለን። ይሄንን ነባራዊ ሁኔታ ትርጉም ባለው መልኩ መቅረፍ የሚቻለው ደግሞ አንድ አካል በሚያደርገው እንቅስቃሴ ሳይሆን ይሄንን ዘርፍ በመለወጥ የሀገርን ቀጣይ የብልጽግና ጉዞ ማገዝ እንደሆነ በመረዳት ሁላችንም የድርሻችን እንድንወጣ በዚህ አጋጣሚ ማሳሰብ ፈልጋለሁ።
የብሔራዊ የሎጂስቲክስ ስትራቴጂ ሰነዱ በዘርፉ ጎልተው የሚታዩ ችግሮችን የሚቀርፍ በመሆኑ ባለድርሻ አካላት ሁሉ አተገባበሩ ላይ በጋራ በመስራት ከዘርፉ የሚገኘውን ኢኮኖሚያዊ ጠቀሜታ ሊያሳድጉ እንደሚገባም ተገልጿል።
ጠቅላይ ሚኒስትር ዶክተር አብይ አህመድ የ2019 የኖቤል የሰላም ሽልማት አሸናፊ መሆናቸውን ተከትሎ የተለያዩ ተቋማትና ድርጅቶች የእንኳን ደስ አለዎት መልእክት እያስተላለፉ ነው። እሱን ተከታትለን እንመለስ።
የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የ2019 የዓለም የሰላም ኖቤል ሽልማት አሸናፊ በመሆናቸው የተለያዩ ተቋማት የእንኳን ደስ አለዎት መልእክት አስተላልፈዋል። የብሔራዊ ባንክ አመራርና ሰራተኞች ለኢትዮጵያ ብሮድካስቲንግ ኮርፖሬሽን በላኩት መግለጫ እንዳሉት፣ ይህ ሽልማት ለኢትዮጵያና ሕዝቦቿ አዲስ ታሪክ ከመሆኑም በላይ ሀገራችን በመላው ዓለም ያላትን እውቅናና ተሰሚነት ከመቼውም ጊዜ በላይ ጎልቶ እንዲወጣ ይህ ሽልማት የማይተካና ወደር የሌለው ተጽዕኖ ያሳድራል ብሏል። ብሔራዊ ባንክ ጠቅላይ ሚኒስትሩ ባገኙ ሽልማት ደስታውን ገልጾ ሀገሪቱ የጀመረችውን የኢኮኖሚ ማሻሻያ ተግባራዊ ለማድረግ ቁርጠኛ መሆኑን ገልጾ የእንኳን ደስ አላችሁ መልእክቱን አስተላልፏል። የገቢዎች ሚኒስቴር አመራርና ሰራተኞች።
ዶክተር አብይ አህመድ የ2019 የሰላም የኖቤል ሽልማት አሸናፊ በመሆናቸው ደስታውን ገልጾ እንኳን ደስ አላችሁ መልእክቱን አስተላልፏል። በሌላ በኩል የባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅትም ዶክተር አብይ አህመድ የ2019 የዓለም የሰላም ኖቤል ሽልማት አሸናፊ በመሆናቸው እንኳን ደስ አላችሁ መልእክቱን አስተላልፏል። ጠቅላይ ሚኒስትር ዶክተር አብይ አህመድ የ2019 የሰላም ኖቤል አሸናፊ በመሆኑ የተሰማውን ደስታ የገለጸው የፌዴራል ፖሊስም እንኳን ደስ አላችሁ መልእክቱን አስተላልፏል። ኢትዮ ቴሌኮም ጠቅላይ ሚኒስትር ዶክተር አብይ አህመድ የ2019 የኖቤል የሰላም ሽልማት አሸናፊ በመሆናቸው የተሰማውን ደስታ ገልጾ እንኳን ደስ አላችሁ መልእክቱን አስተላልፏል። የአልሳም ግሩፕ ባለቤት አቶ ሳቢር አርጋው ጠቅላይ ሚኒስትር ዶክተር አብይ አህመድ የ2019 የሰላም ኖቤል አሸናፊ በመሆናቸው የተሰማቸውን ደስታ ገልጸው እንኳን ደስ አላችሁ መልእክትም አስተላልፈዋል። የፌዴራል ጠቅላይ አቃቤ ሕግ ዶክተር አብይ አህመድ የ2019 የኖቤል የሰላም ሽልማት አሸናፊ በመሆናቸው የተሰማውን ደስታ ገልጾ የእንኳን ደስ አላችሁ መልእክትም አስተላልፏል። በላይነህ ክንዴ ግሩፕ ዶክተር አብይ አህመድ የ2019 የኖቤል የሰላም ሽልማት አሸናፊ በመሆናቸው የተሰማውን ደስታ ገልጾ የእንኳን ደስ አላችሁ መልእክቱን አስተላልፏል። በተመሳሳይ ጎመጆ ኦይል ኢትዮጵያ ዶክተር አብይ አህመድ የ2019 የኖቤል የሰላም ሽልማት አሸናፊ በመሆናቸው የተሰማውን ደስታ የገለጸ ሲሆን የእንኳን ደስ አላችሁ መልእክቱንም አስተላልፏል። ናሽናል ኦይል ኢትዮጵያ ኖክ ዶክተር አብይ አህመድ የሰላም ኖቤል ሽልማት አሸናፊ በመሆናቸው መደሰቱን ገልጾ እንኳን ደስ አላችሁ መልእክቱን አስተላልፏል። የፌዴራል ቤቶች ኮርፖሬሽን ዶክተር አብይ አህመድ የሰላም የኖቤል ሽልማት አሸናፊ በመሆናቸው የተሰማውን ደስታ እየገለጸ እንኳን ደስ አላችሁ መልእክቱን
በመጨረሻም የአውሮፓ ህብረት አባል ሀገራት በፈረንጆቹ 2018 3 ሚሊዮን ቶን ቡና ከተለያዩ ሀገራት መግዛታቸውን አንድ ጥናት አመለከተ። የአውሮፓ ህብረት ኮሚሽን ጥናት አቅራቢ ተቋም የሆነው ዩሮስታር ባጠናው በዚሁ ጥናት ላይ እንደተጠቆመው ወደ አውሮፓ የገባው ቡና 8.5 ቢሊዮን ዶላር ወጪ ተደርጎበታል። ጀርመን ከጠቅላላው መጠን 36% የሚሆነውን በመግዛት የመጀመሪያውን ስፍራ ትይዛለች። ጣሊያን 587 ሺህ ቶን ሁለተኛዋን ሀገር ሆናለች። ይህም ከጠቅላላው ቡናው ገቢ ንግዱ 19% ድርሻ እንዳለው ጥናቱ ጠቁሟል። የቡና ምርቱን ለእነዚህ ሀገራት በማቅረብ ብራዚል የመጀመሪያውን ስፍራ ይዛለች። ሀገሪቱ ከጠቅላላው ምርት 29% የሚሆነውን የላከች ሲሆን ቪየትናምና ሆንዱራስም ተከታዩን ስፍራ ይዘዋል። በሌላ በኩል የዓለም ቡና አምራቾች ፎረም በዘላቂው የቡና ምርት እድገት ዙሪያ ባስጠናው ጥናት ዓለም አቀፍ የቡና ፈንድ ማቋቋም ለዘርፉ እድገት ወሳኝ መሆኑን አሳይቷል። ከዚህም በተጨማሪ ከጊዜ ወደ ጊዜ እየተዳከመ የመጣውን የቡና ምርት እድገት ለመታደግ አምራች ሀገራት የየራሳቸውን ብሔራዊ የቡና ልማት እቅድ ሊያዘጋጁ እንደሚገባ ጥናቱ አመልክቷል። በጥናቱ እንደተጠቆመው በዓለም ዙሪያ 400 ቢሊዮን ስኒ ቡና በአንድ ቀን ይጠጣል። ዘገባው የዓለም አቀፉ የቡና ሪፖርት ድረገጽ ነው። የኢቲቪ የሰዓቱ የቢዝነስ ዘገባዎች በዚህ ተጠናቀዋል። ከዜናዎቹ ጋር ተስፋ አብሬያችሁ ቆየሁ። መልካም።